ሆያ ሆዬ ሆያ ሆዬ ሆያ ሆዬ እዚህ ቤቶች እንደምናችሁ።
ታዲያ ለእኔ ግማሽ እያስል
ግማሽ ሞቷል ስላልሽ
ስሙን ነው መጥራት።
ስንት ሰው ሞቷል?
በሶማሌና በኢትዮጵያ።
በትክክል ተመልሷል።
ባንክ።
ተሳትፈሻል። እንደው እንትን አላዘጋጃችሁም? ይሄ ምንድን ነው የሚባለው? ቆሎ በሶ ምናምን አላዘጋጃችሁም?
አይ፣ አልደረስኩም።
ጥቁር ወተት ከሚወጣባቸው የቤት እንስሳቶች ውስጥ ቢያንስ አንዱን ጥቀሽ። ንግስት ሉሲ ሌላኛው ስሟ ማን ነው?
ሉሲ።
ሉሲን ታውቂያታለሽ?
አይ no።
ሌላ ስም አላት። ኢትዮጵያዊ ስም አላት። ሉሲ ዓለም አቀፍ ስሟ ነው።
እኮ አውቀው ነበረ። በቃ ቆይ እስኪ። አጽም ነው።
አጽም አጽምማ ናት።
አባይ ቲቪ ነኦት አብሽ ጋኦ ከኔ ሁጀቴ ውጋኤጋ አብሽ ቀለጥናሚ።
ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ እሁድ ምሽት ልክ በዚህ ሰዓት ወደ እናንተ የሚደርሰው ተወዳጁም ተናፋቂውም ፕሮግራማችን ነው። ማን ይቀነስ ማን ይቀነስ አሁን ጀምሯል። እኔ ዳዊት አባተ እባላለሁ። ለጊዜው ማንም አይቀንሰኝም። ከጀርባዬ ትንሽ ከበድ ያሉ ሰዎች ይታዩኛል። ዛሬ እሁድ ነው። ከፊታችን ማክሰኞ ቡሄ ነው። ቀጣይ ደግሞ በዓላቶች በተከታታይ የሚመጡበት ወቅት ነው። ይህን በማስመልከት ይመስላል ሸብረቅ ደመቅ ያሉ እናቶች ከጀርባዬ ተገኝተዋል። በአንድ ወጣት ታጅበው ከነሱ ጋር እንቆያለን። አብራችሁን ቆዩ፣ ተከተሉኝ።
ስሜ አስመረት ማዕርግ እባላለሁ። የመጣሁት ከጀሞ ነው።
ስሜ ሙሉ ጎንፋ ይባላል። የመጣሁት ካስኮ አዲስ ሰፈር ነው።
ስሜ ንዋየ ማርያም ጌታቸው ይባላል። የመጣሁት ከቤት።
ተዋንያን ንግስት ጌታቸው እባላለሁ። የመጣሁት ደግሞ ከዓለም ባንክ ነው።
ስሜ ካሰች አራጋው እባላለሁ። የመጣሁበት ሰፈር ወሎ ሰፈር።
ተዋናይት ይርጋለም በርሄ እባላለሁ። የመጣሁት ከቦሌ ቡልቡላ።
አይን አለም ተፈራ እባላለሁ። የመጣሁት ከአለም ገና ኬንቴሪ።
እሺ፣ አስመረት ሙሉ፣ ነዋየ ማርያም፣ ንግስት ካሰች፣ ይርጋለም፣ አይን አለም እንኳን በሰላም መጣችሁ። በዓል ታስመስሉልን ፏፈሽ ብላችሁ መጥታችኋል። እናንተ እንግዲህ ያው በእድሜ ምንድን ነው የሚባለው ሽበት ወጣ ወጣ ያደረገ እንደኛ አይነት እንደናንተ አይደል፣ እንደኛ አይነት ለሰማይ ለምድር የከበዳችሁ እናቶች፣ by the way እናቶች በጣም ነው የምወደው እኔ የእውነት በጣም ነው የምወደው እናቶች እና ሳያችሁ ደስ ነው ያለኝ ገናና አብረን በደንብ እንጫወታለን። ስለመጣችሁ ደስ ብሎናል። ጨዋታ ማን ይቀነስ ነው። ማን ይቀነስ የውድድር ጨዋታ አምስት ዙሮች አሉት። ስድስተኛው ሁለት ሰዎች ቀርተው የተሰበሰበውን ብር ለማሸነፍ የሚያደርጉት ፍልሚያ ነው ስድስተኛው የሚሆነው። አምስቱ ግን የዙር ነው። በዙር በዙር አንድ አንድ ሰው እየጣልን የምንሄድበት ነው። ምንጊዜም ጥያቄያችን የምንጀምረው ከአንድ ቁጥር ነው። ጥያቄ አስመረት ጋር ጀምሬ አንድ ጥያቄ ጠይቂያት ከመለሰች አንዱ ጥያቄ 200 ብር ያሸልማል። አንዱ ጥያቄ ግን ዋናው ነገር የእሷ መመለስ ብቻ ሳይሆን 200 ብሩን ተሸላሚ የሚያደርገው ከጎኗ ያሉት ወይዘሮ ሙሉ ባንክ ማለታቸው። ባንክ ካላሉስ ብሩ ቀለጠ ማለት ነው። ስለዚህ ከጎን ያለው ሰው ምንጊዜም ከሱ ጎን ያለው ሰው ለምሳሌ አስመረት ጠይቂያት ከመለሰች እኔ በትክክል ተመልሷል እላለሁ። ያኔ ባንክ መረሳት የለበትም። ልክ እንደዛው ሙሉ ወይዘሮ ሙሉም ከመለሱ ነዋየ ባንክ ማለት መርሳት የለብም። ለነዋየ ንግስት፣ ለንግስት ካሰች፣ ለካሰች ይርጋለም፣ ለይርጋለም አይናለም፣ ለአይናለም አስመረት ባንክ ማለት አለባቸው። አንቺ እያልኩ ነው ከአሁን በኋላ ማውራው። ትፈቅዱልኛላችሁ? እስኪ በሞራል በቃ አሁን አንቱን ትቻለሁ። አንቺ እንደ እናት ነው ማወራችሁ። ተግባብተናል አይደለ? ስለዚህ ባንክ መረሳት የለበትም ማለት ነው። በጣም serious ነው ባንክ። በስሜት ሆናችሁ ምናምን እንዳትረሱት። ሌላው 2 ደቂቃ ከ30 ሰከንድ አላችሁ። በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን በደንብ ተጠቀሙበት። ያልገባችሁ ጥያቄ ካለ ይለፈኝ በሉ። ለምሳሌ አስመረት ጋር ጥያቄ ካልገባት ይለፈኝ ካላለች ሙሉ ጋር ይሄዳል። እንደዚህ እያለ እስከ አይን አለም ድረስ አንዱ ጥያቄ ይመጣል ማለት ነው። So እሷን ስጠይቅ እዚህ ጋር ያለው ሰው ጥያቄውን አስቦ መልሱን ይዞ መዘጋጀት እንጂ እኔ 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 የለም። ባንክ በይ ባንክ በይ የለም። በቀይ ቢጫ አለ፣ ቀይ አለ፣ ዳይ ነው ማባረር ሁሉ አለ።
በቃ።
ገብቶናል፣ ገብቶናል።
2 ደቂቃ ከ30 ሰከንድ አላችሁ። አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ ሰዓታችሁ እየፈጠነ ነው የሚሄደው። የምስል ጥያቄ አለ። የምስል ጥያቄ ስትጠየቁ በደንብ አይታችሁ የምስሉን ጥያቄ መመለስ። ተግባብተናል።
አዎ።
በመሀል በመሀል ስራ ራሳችን እንጫወታለን። ከየት እንደመጣን እነማን እንደሆንን ፏ እንላለን። እስቲ ሞራል። በጣም ጥሩ። ወደ ውድድራችን እንሄዳለን። አስመረት ካንቺ ነው ጥያቄ የምጀምረው። ዝግጁ ነሽ?
አዎ።
ቀለል ካለ ጥያቄ ልጀምራ ወይስ ከበድ ያለ?
እሺ።
እሺ አስመረት፣ ሰብሉ ጎመራ ሲባል ምን ለማለት ተፈልጎ ነው? ሰብሉ ጎመራ።
ፋፋ።
አስተካክዪ፣ አሻሽዪው። ደረሰ። ሰብሉ ጎመራ አፈራ። በቃ እሺ፣ ይሰጣችኋል። በትክክል ተመልሷል። ነዋዬ።
ወይዬ።
ወዬ፣ አሁንም ወዬ። ነዋዬ፣ ለረጅም ጊዜ ቢቀመጥ የማይበላሽ ብቸኛው ምግብ ምንድን ነው? እናቶች ያውቁታል።
በቅቤ የተሰራ ነገር ለረጅም ጊዜ ይቀመጣል።
በጣም ይበላሻል። ለረጅም ጊዜ ቢቀመጥ የማይበላሽ ምግብ ይለፈኝ ማለት ይቻላል።
ማር።
ማር ነው። በትክክል ተመልሷል። ካሳ አይባልም። ባንክ በይ ራሷ ትበል።
ባንክ።
እሺ ካሰች ባንክ ብላለች። ተሰጥቶናል። ማር ነው፣ ማር ነው። እሺ ካሰች፣ የሲዳማ ክልል የዘመን መለወጫ በዓል ምን ይባላል?
ጨምበላላ።
ጨምበላላ ነው። በትክክል ተመልሷል። ባንክ ብላለች ይርጋለም። ኧረ ሞራል፣ ኧረ ሞራል፣ ኧረ ሞራል። እሺ ይርጋለም፣ እርፎ መረባ የሚባለው የምረቃ ስነ ስርዓት በአብዛኛው የሚከወነው የት አካባቢ ነው? እርፎ መረባ፣ እርፎ መረባ፣ መረባ፣ እርፎ መረባ።
ወሎ።
ወሎ አካባቢ ነው። ወሎ ራያ። እሺ አስመረት፣
አይ ደስ ብሎኝ እኮ ስለመለስኩ እንደዚህ ያልኩ።
እሺ አስመረት፣ ይህ በምስሉ ላይ የምትመለከችው የበዓል ዘፋኝ ስሙ ማን ይባላል?
ታደሰ።
ታደሰ አይደለም። ሙሉ።
ጌታቸው።
አይደለም።
ይለፈኝ።
ኧረ ይለፈኝ እንዴ! ሞቷል።
ትክክል።
ሞቷል። ስሙ እውነት
ስሙን አክሊሉ ስዩም አይደለም።
አክሊሉ ስዩም።
ነው ወይ? አይደለም።
ይለፈኝ።
ይለፈኝ።
ሰለሞን ደነቀ ነው።
እንትን የሚለው ነው የኩኩሉ የሚለው ነው።
ሰለሞን ደነቀ ነው።
ታዲያ ለእኔ ግማሽ ይያዛል።
ግማሽ ሞቷል ስላልሽ
አውቄዋለሁ።
እንደዛ ከሆነ ስንት ሰው ሞቷል?
ስሙን ነው መጥራት።
እንደሱ እነሱማ ስንት ሰው ሞቷል። እሺ ሙሉ፣ ጥቁር ወተት ከሚወጣባቸው የቤት እንስሳቶች ውስጥ ቢያንስ አንዱን ጥቀሽ። ጥቁር ወተት ከሚወጣቸው የቤት እንስሳቶች ቢያንስ አንዱን ጥቀሽ።
ይለፈኝ።
የለም።
የለም። በትክክል ተመልሷል። ላም ብላ ነበር ግን ሙሉ። ሰዓታችሁ አልቋል። አንደኛውን ዙር 2 ደቂቃ ከ30 ሰከንዳችሁን ተጠቅማችሁበታል። በዚህ በአንደኛው ዙር ውድድራችሁ አምስት ጥያቄ መልሳችሁ 1,000 ብር አግኝታችኋል። 1,000 ብር አግኝታችኋል። የዚህ የአንደኛው ዙር ጠንካራ መላሽ ንግስት ነበረች፣ 4 ቁጥር። ይህ ማለት እንድታጨበጭቡላት ብቻ ሳይሆን ንግስትን መቀነስ አይቻልም።
Wow.
ንግስት የፈለግሽውን ሰው የማባረር ሙሉ ስልጣን ተሰጥቶሻል።
Thank you. I'm queen.
አንቺን ብቻ መንካት አይችሉም እነሱ። 4 ቁጥርም መቀነስ ማሳየት አትችሉም። ተግባብተናል። ሌላ ቁጥር ነው ለመቀነስ ከፈለጋችሁ የምትቀንሱት እንጂ 4 ቁጥርን አታሳዩም ማለት ነው። ይሄ ማለት ሌሎቻችሁ እርስ በርሳችሁ ተነካኩ፣ ተቀናነሱ።
ንግስትን ማንም አይነካም።
ንግስትን መቀነስ አይቻልም። ወደ ሁለተኛው ዙር እንሄዳለን። ማን ይቀነስ? ቁጥር አዘጋጁልኝ። አንዱን ቀንሽ አውጡት። ከፍ ከፍ አሳዩኝ፣ አሳዩኝ። ፊታችሁን አሸፍኑት፣ ፊታችሁን አሸፍኑት። አሳየኝ፣ አሳየኝ። አንቺም እናንተ ጎረቤት ለጎረቤት ስለሆናችሁ ችግር የለውም። 2 እና 1 ነው የተቀናነሳችሁት።
2 1 5 2 2 2 2 2 ቁጥር ደግሞ ሙሉዬ ናት። የመጀመሪያው ተቀናሽ ሙሉ ሆናለች። ሙሉ ስለመጣሽ ደስ ብሎናል። እንኳን በሰላም ወደ አባይ ቴሌቪዥን በሰላም መጣሽ።
አመሰግናለሁ።
እንኳን ወደ ማን ይቀነስ ፕሮግራም ምርጫችሁ አድርጋችሁ ስለመጣችሁ ከልብ እናመሰግናለን። እስኪ ራስሽን በደንብ አስተዋውቂ።
እኔ የመጣሁት ካስኮ አዲስ ሰፈር ነው።
አስኮ
አዲስ ሰፈር። ስለዚህ ስራዬ ደግሞ አርቲስት ነኝ።
እኮ እኔ እኮ
አባይ ቲቪ በመምጣቴ ደስ ይለኛል። ስለዚህ አመሰግናለሁ።
ማመስገን የምትፈልጊው አካል የለም?
ቤተሰቦችን በጣም አመሰግናለሁ።
ስለመጣሽ ደስ ብሎናል። አናስቁምሽ። በቃ እሺ፣ በክብር ሸኙልኝ፣ በክብር ሸኙልኝ። ነይ በዚህ፣ ነይ በዚህ፣ ቀስ በይ፣ አይዞን። ይኸው እቺ ነገር ትጠቅማለች።
አመሰግናለሁ።
አስኮ ድረስ ታደርሳለች።
እሺ።
እሺ፣ በመጀመሪያው ዙር ወይዘሮ ሙሉን ከጨዋታ ውጪ በልጃቸው ለካ ሁለት ቁጥር አላወጣም። አሁን ነው ሸፍጦ የገባኝ እኮ አየሽ። አስመረት እያየሽ ነው ጉድ አይደለ? እሺ ነቃ በይ። አንቺም ትንሽ ድክም ብሎሻል። በነገራችን ላይ እናንተን እኔ እዚህ ጋር ቆሜ ማጫወት ለእኔ በጣም ትልቅ ክብር ነው። እግዚአብሔር በሚያውቀው እውነት በጣም ትልቅ የእውነት ትልቅ ክብር ነው የሚሰማኝ። እሺ አሁን ወደ ሁለተኛው ዙር እንሄዳለን። በመጀመሪያው ዙር ሰዓታችን ያለቀው ነዋየ መልሶ ንግስት ባንክ ብለሽ ነው።
አዎ ባንክ።
የጥቁሯ የወተቷ ነው የምጀምረው።
የወተቷ
ዝግጁ ነሽ?
አዎ።
10 ሰከንድ አብረው ተቀንሶባችኋል። 2 ደቂቃ ከ20 ሰከንድ ነው ያላችሁ። ሰዓታችሁ እያጠረ ነው። ፍጥነት ያስፈልጋል። ንግስት፣ እስራኤላውያንን ቀይ ባህርን በበትሩ ለሁለት ከፍሎ ያሻገራቸው ማን ነው?
ሙሴ።
ሙሴ ነው። በትክክል ተመልሷል።
ባንክ።
ባንክ ካሰች ግን ሙሴ የትኛው ሙሴ? ሙሴ ብለሻል። ትክክል ነሽ።
ሊቀ ነቢያት ቅዱስ ሙሴ።
ነቢያት ነብዩ ሙሴ ነው የሚባለው። በትክክል ሙሉ ስሙ ነብዩ ሙሴ እንደማለት ነው።
Okay፣ ነብዩ ሙሴ።
እሺ ካሰች፣ የኦጋዴን ጦርነት በማንና በማን መካከል ነው የተካሄደው?
በሶማሌና በኢትዮጵያ።
በትክክል ተመልሷል።
ባንክ።
ተሳትፈሽ እንደው እንትን አላዘጋጃችሁም? ይሄ ምንድን ነው የሚባለው? ቆሎ በሶ ምናምን አላዘጋጃችሁም?
አይ አልደረስኩም።
ልጅ
ሱማሌ ሩቅ አይደለም።
የሶማሌ ጦርነት ማለት እኮ 1971 ነው ምናምን፣ ሰባ ስንት ነው? 73 70።
አንድ እዛ ቅርብ ነገር ነው።
አይ አለው።
ኧረ ታጭታለች።
70።
ታጭታለች። እንዲሁም 71 ምናምን አይደለ እንዴ?
71 ሀገሬ ባልወጣሁኝ።
እንዲያውም አቀንቅናችኋል።
እኔ አልወጣሁም ሀገሬም።
እሺ ካሰች መልሳለች። ይርጋለም ባንክ ብለሻል። ይርጋለም፣ የቡሄ በዓል የሚከበርበት ቀን መቼና መቼ ቀንና መቼ ወር ላይ ነው ጥያቄ።
ነሐሴ 13።
ነሐሴ 13 ደብረ ታቦር ይባላል። በትክክል።
ባንክ።
ባንክ ብላለች። ቻይና ከነገ ወዲያ ማለት ነው። በደብረ ታቦር በዓል ጊዜ ከሚከናወኑ ነገሮች ውስጥ ቢያንስ ሶስቱን ጥቀሽ። ለቡሄ ማለት ነው።
ለቡሄ ችቦ ለመጀመሪያ ይበራል።
ችቦ። እሺ።
ሙልሙል ይጋገራል።
ሙልሙል። ኧረ ቶሎ በይ እንብላ።
እንኳን አደረሳችሁ ይባላል።
እሺ የሚያግዛት ችቦ ብላለች፣ ሙልሙል ብላለች።
ጠላ።
ጅራፍ።
ጅራፍ አለ። ጎበዝ። እሺ በቃ ጭፈራ አለ። የቡሄ ሆያ ሆያ ሆዬ ሆያ ሆዬ እዚህ ቤቶች እንደምን ናችሁ?
እኔ ስለማልጨፍር።
እሺ አሁን ለማን ነው ነጥቡ የምሰጠው?
ለእኔ ነው።
ወይ
እሳቸው አገኙ።
እሺ አስመረት ባንክ በይ በቃ።
ባንክ።
ባንክ ብላለች። ላይና ለምሰትናታል ውጤቱን። ሙልሙል አዘጋጅተሽ ታውቂያለሽ?
አዎ እንዴ በደንብ።
እውነት?
ድሮ እንደውም ሆያ ሆዬም ብያለሁ ከወንዶች ጋር።
አቤት እውነትሽን ነው።
ልጅ ሆኜ ብያለሁ። አሁን ግን አልዘፍንም።
የት ሰፈር ነሽ?
ጨርቆስ የተወለድኩት ግን አገሬ ደቡብ ነው።
ዋናው ጨርቆስ። እሺ አስመረት፣ ይህ በምስሉ ላይ የምትመለከችው ፊልም ርዕሱ ማን ነው ነው ጥያቄው።
ያረፈደ አራዳ።
አይደለም።
እኔ እንጃ የወንዶች ጉዳይም አይደለም።
አይደለም።
ቁምቢን።
ቁምቤ አይደለም። ቁምቤ የሚል ፊልም አለ እንዴ?
ይለፈኝ አላውቅም።
ይለፈኝ ልጄ።
ዘኪዮስ ነው። እንደው አጭሩን እንኳን ሰው ስታዩ እንደው አትገምቱም። ዝም ብላችሁ ዘኪዮስ ነው የሚለው። ዘኪዮስ ነው። ነዋየ አሸንዳ፣ ሶለል፣ አሸንድዬ፣ ሻደይ በዋነኝነት እነማን የሚያከብሩት በዓል ነው?
ድንግልናቸውን የጠበቁ ልጃገረዶች በወላዲተ አምላክ።
ልጃገረዶች።
ባንክ።
አሸንድዬ፣ ሶለል ምናምን ተሳትፎ ታውቃለህ? ተሳትፎ ማለት በጉብኝት መልክ ማለት ነው እንጂ በጭፈራ አይደለም ያልኩት።
በዋነኝነት በዓሉ የወላዲተ አምላክ በዓል ስለሆነ በቤተክርስቲያን አካባቢ እሱን ነገር አዘውትረን እናሳልፍ።
እኔ ስምህን ሳይ ድሮም ጠርጥሬያለሁ። እሺ ባንክ ብላለች ንግስት። ንግስት፣ ወጣቶች ሆያ ሆዬ እያሉ በዜማ የሚጨፍሩት መቼ ነው?
የቡሄ በዓል ጊዜ ነው።
እ?
ወጣቶች
አዎ። ሆያ ሆዬ እያሉ በዜማ የሚጨፍሩት መቼ ነው?
በቃ ከ12 ጀምሮ ይጨፍራሉ። 12፣ 13።
13 እና 12 ምን?
ይጨፍራሉ። አቡሄ ይበሉ እያሉ።
በ12 13 ነው ያልሽኝ።
እንትን ነሐሴ።
ነሐሴ 12 13 ምንድን ነው?
የቡሄ በዓል ላይ ነው።
ቡሄ በዓል ወይ ደብረ ታቦር ላይ ነው። እንደዛ በያ ታዲያ።
የደብረ ታቦር። ባንክ።
ካሰች ባንክ ብላለች። ሰዓታችሁ አልቋል። ሰዓታችሁ አልቋል። ወደ ሶስተኛው ዙር ውድድራችን ልንሄድ ነው። በዚህ በሁለተኛው ዙር ውድድራችሁ ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2200 ብር ወደ ባንካችሁ ገቢ ይሆንላችኋል። 2200 ብር። የዙሩ ጠንካራ መላሽ ደግሞ
I'm queen.
Okay, I am queen. Okay. ንግስት ጠንካራ መላሽ ነበረች። ይህ ማለት አሁንም ንግስትን መቀነስ አይቻልም ማለት ነው። ጠንካራ መላሽ መሆን ጥቅሙ ይሄ ነው። ከዙር እንዳትቀነስ ይረዳሃልና። እሺ ካሰች እንግዲህ ጠንከር በይ፣ ፈዘዝ ብለሻል።
አልፈዝም።
ይርጋለም ጠንከር፣ አይናለም አስመረት እዚህ ነሽ ግን yes ጭራሽ በእንግሊዝኛ yes፣ እኔን yes፣ እኔን yes።
Yes.
እሺ yes። ማን ይቀነስ? ቁጥር አዘጋጁልኝ፣ አውጡት። ከሰው ለምን ትጣያለሽ? ይኸው እስኪ ዞር ብለሽ። ኦ። እሺ አስመረት ስለመጣሽ ደስ ብሎናል። አንዳንድ ቁጥር በብዛት ይታየኛል። አንድ ቁጥር ላይ ደግሞ ያለሽው አንቺ ነሽ አስመረት። እባክሽ ራስሽን በደንብ አስተዋውቂን እስኪ እስከ ጥግ ድረስ።
ስሜ አስመረት እባላለሁ። ተዋናይ ነኝ።
አስመረት ግን ያባት ስም?
አስመረት ማዕረግ።
ታዲያ?
ተወልጄ ያደግኩት አክሱም ነው።
እሺ።
ተዋናይ ነኝ። በግል እሰራለሁኝ። እሱ ደግሞ የባልትና ባለሙያ ነኝ። ሁለት ልጆች አሉኝ።
ማን ነው ስማቸው?
ሄልዳና እና ኤልሃና።
ኤሊያና?
ኤልሃና።
ኤልሃና።
አዎ።
ወንድ ነው?
ሴቶች።
ሁለቱም?
አዎ። እና ሁለቱም ጥበብ ላይ ያሉበት፣ specially ደግሞ ኤልሃና በጣም የብዙ ማስታወቂያ ባለሙያ ነች።
ስንት ዓመታቸው ነው?
6።
በ6 ዓመቷ የጥበብ ባለሙያ?
አዎ፣ ከ3 ወሯ ነው የጀመረችው።
እውነትሽን ነው?
አዎ፣ የሶስት
ሀቅ ነው ማለት ነው። ሊያስነጥሰኝ ነው። ሊያስነጥሰኝ ነው የእውነት።
እውነት ከ3 ወሯ ነው በዳይፐር ማስታወቂያ የጀመረችው። 6 ዓመቷ ነው። አሁን almost ወደ 30 ማስታወቂያዎች ሰርታለች።
My God።
አዎ።
እሺ።
በዚህ አጋጣሚ እናቴን በጣም አመሰግናታለሁ። ምክንያቱም እንደፈለኩኝ ወጥቼ ሰርቼ እንድገባ በጣም።
ልጆችን take care በማድረግ። እሺ፣ ሌላ የምታመሰግኘው አካል አለሽ?
ሌላ በካስማ ኪነ ጥበብ ማዕከል።
ምንድን ነው እሱ? ካስማ?
ካስማ ኪነ ጥበብ ማዕከል ማለት ከ40 ዓመት በላይ የትወና ችሎታ ያላቸው አንድ ማህበር አለን።
የት ነው?
እዚሁ አዲስ አበባ።
እሺ።
እና እነሱንም ላመሰግን እወዳለሁኝ።
በካስማ ስር ተሰብስባችኋል ሌሎቻችሁም?
ሁላችንም አይደለም፣ ከእነሱ መሀል ግን እኔ ነኝ።
አንዱ አንቺ ነሽ።
አንዱ ነው።
ካስማዎችን ማን ማን አለበት? አሁን ለምሳሌ ከሚታወቁ አንጋፋ ተዋናዮች?
ማለት ፊልም ላይ የተሳተፉ ናቸው፣ ማስታወቂያ ላይ የተሳተፉ ናቸው። እነ ማርታ ሙሉ።
Cast ነው የሚያደርገው ያ ካስማ?
ሙሉ።
እንደ agent ነው ማለት ነው። በጣም አሪፍ፣ በጣም አሪፍ። ስለዚህ ተዋናይ ሲፈለግ ከዛ ከካስማ ሄዶ ወይም ተደውሎ እንደዚህ እንደዚህ ተዋናይ ይባላል፣ ይዞ አምጥቶ ከች ነው። ከዛ እናንተ ደግሞ ትውን ነው። ይሄ ነው ያስፈልገው ታዲያ። እስኪ አስመረት አንድ ጥያቄ ልጠይቅሽ፣ እምቢ እንዳትይኝ።
ይህን የማን ይቀነስ ፕሮግራም እንደው በትግርኛ ቋንቋ አመስግኝልኝ ብልሽ እንዴት ነው የምታመሰግኝ? አባይ ቲቪንም ጭምር፣ ዋናው አባይ ቲቪ ነው። እዋ።
ሰላም ክቡራት ተመልከትና፣ ኣብ ኣባይ ቲቪ ዝርከብ መን ይቀነስ ዝብል ፕሮግራም ብጣዕሚ ከመስግን ይፈቱ። በተለይ ደግሞ ዝመፅእ ዘሎ ሓድሽ ዘመን ናይ ሰላም ናይ ፍቅሪ ክኾነልና ይምነይ። የቐንየለይ።
እናመሰግናለን።
Thank you.
የእውነት ከልብ እናመሰግናለን።
ቋንቋዎች አዎ፣ እየሞካከርን ነው። ሌላ ቋንቋዎች ምናምን ትንሽ ትንሽ ለምሳሌ ኦሮምኛ።
ለምሳሌ? Please እስኪ በይ።
ሰላምታ።
በይ።
Akkam?
Naguma።
Fayyaa, naguma።
ኧረ እባካችሁ ጨርሱልኝ።
Ijoollee Oromoo baay'ee isin jaalladha, baga geessani.
Baga geessan። ሌላ?
ሌላም አላት።
ሶማሌ።
ሶማሊኛ።
ሶማሊኛ ቋንቋውን አይደለም፣ accent ኡን ግን አውራ።
እስኪ።
ለምሳሌ እሺ፣ ሶማሌዎች አዎ፣ አማርኛ ሲያወሩ ነው።
ኦሆ። Waryaa ይላሉ። አዎ፣ በአሁኑ በአማርኛ accent። አንድ ጓደኛ አለኝ ሳሚ የሚባልና የሚያደርገው።
ጥሩ ነው ወላሂ። ስም ማን ነው አንተ?
ስሜ ዳዊት።
ዳዊት ነው ወላሂ።
ወላሂ።
ጥሩ ነው። እኔ ሰሚራ ነው። ምን አለ መሰለህ፣ አሁን ሶማሌ ታውቃለህ አይደለ? መቃዲሾ ታውቃለህ?
የት?
መቃዲሾ።
መቃዲሾ፣ መቃዲሾ፣ ያ።
መቃዲሾ እኔ ባል አለ እዛ፣ ዘጠኝ ልጅ አለ። ኢትዮጵያ ሚጣ ካለ ሶስት ልጅ ጨምር ነው ወላሂ።
እዛ ስንት አለሽ?
ዘጠኝ ልጅ አለ።
እዚህ ሁለት።
ዘጠኝ ልጅ አለ እዚህ። ባል አለ እዛ።
እዛ ምን አንቺ ምን ታደርጊያለሽ እዚህ?
የኔ ባል መቃዲሾ አለ። ዘጠኝ ልጅ አለ። ባል ሚጣ ካለ ኢትዮጵያ ሶስት ልጅ ጨምር ፈልግ ነው። ምንድን ነው ላኪን ሶማል ወለድ ወለድ ፈልግ ነው።
12 12 ደርሰን።
ወለድ ወለድ ፈልግ ነው። ሐበሽ ስም ነው በቃ። አንድ ሁለት ሶስት ጥሩ አይደለም። ወላሂ አላህ ስጥ ነው አይደል? ወለድ ነው። ባል ሜጣ ነው፣ ወለድ ነው። እንጀራ ቢላ የለም ሶማል ሩዝ፣ ባናና፣ ወተት፣ ስኳር እንደዚህ ጨመር ነው ብላ ነው እንደዚህ እንደዚህ ነው እንደዚህ ነው።
ወለድ ነው። ፓስታ ነው።
ጥሩ ነው። ከስ የለም ወሬያ ሐበሻ ላኪን ምንድነው ሰላም ነው። እግዚአብሔር ይመስገን ቀስ ነው አይደል? ከስ ነው ከስ አይደለም። ሶማል ወሬያ ና አንተ ምንድን ነው እንደዚህ ነው።
ተፈደል። አንደኛ አስመረት በክብር ሸኙልኝ። ሌላ የምታመሰግኙ አካል ከሌለች በክብር እናመሰግናለን። እሺ፣ አሁን ወደ ሶስተኛው ዙር ውድድራችን ተመልሰናል። በሁለተኛው ዙር ሰዓታችን ያለቀው ካሰች ባንክ ብለሽ ነው።
ባንክ ብያለሁ።
ስለዚህ ካንቺ ነው የምጀምረው። ዝግጁ ነሽ?
ዝግጁ።
ካሰች ይህን አባባል ትጨርሽልኛለሽ። ሰው የልቡን ሲነግሩት
የኮረኮሩት ይመስለዋል።
የኮረኮሩት ይመስለዋል ሳይሆን የኮረኮሩት ይመስለዋል አይደለም፣ የኮረኮሩት አይደለም፣
ይሰማዋል።
ያህል ይስቃል።
ያህል ይስቃል ነው። በትክክል ተመልሷል። የኮረኮሩት ያህል ይስቃል።
ይስቃል።
የኮረኮሩትን ያህል ይስቃል።
ይስቃል።
ባንክ።
አዎ። ቧልት ማለት ምን ማለት ነው?
ፌዝ፣ ቀልድ።
ፌዝ ወይም ቀልድ ማለት ነው። በትክክል ተመልሷል።
ባንክ።
ባንክ ብላለች ንግስት። ንግስት፣ ህይወት ያላቸው በሙሉ በቅጽበት ውስጥ ህይወታቸው ሊያልፍ የሚችለው ምን ቢቋረጥ ነው? አንቺ፣ እኔ፣ specially እነዚህ እንስሳቶች የሚባሉት አራዊቶች።
ምግብ ነው።
ምግብ ነው። በምግብ ብቻ ነው የምትኖሪው አንቺ?
አየር።
አየር ወይም ንፋስ ነው። በትክክል ተመልሷል። ካሰች ባንክ ብላለች። ይርጋለም፣ ይርጋለም። ማዘር ትሬዛ በምን ስራ ይታወቃሉ?
በበጎ
በበጎ ምን?
አድራጎት።
እኮ ምን በጎ ስራ ነው በትክክል፣ ግን በተለይ ምን focus አድርገው?
ህፃናቶችን በማሳደግ፣ በመርዳት።
ማንን?
ህፃናቶች።
ህፃናቶችን የሚያግዛቸው?
የወደቁ
ቆይ።
የወደቁትን ከማንሳት፣ ሆስፒታል ባለው
ነዳያንን በመርዳት። እሺ፣ እሰጣችኋለሁ፣ ሙሉ ነጥብ እሰጣችኋለሁ። ባንክ ብሏል። እሺ፣ ንዋየ እሳት ወይም አበባ የሚለውን የግጥም መድበል በማን ተጻፈ? እሳት ወይም አበባ።
ሎሬት ጸጋዬ ገብረመድኅን።
በትክክል ተመልሷል።
ባንክ።
ባንክ ብላለች ንግስት። በሎሬት ጸጋዬ ገብረመድኅን የተጻፈው። በኢትዮጵያ የመጨረሻው ንጉስ የነበረው ማን ነው?
በኢትዮጵያ የመጨረሻ ንጉስ
ንጉስ።
ጃንሆይ ናቸው።
አውቄ ነው። በነገራችን ላይ የነበረው ያልኩሽ የነበሩት ነው ማለት ያለብኝ፣ ግን እንድትሳሳች ፈልጌ ነው። በትክክል ኃይለ ሥላሴ ናቸው። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘእምነገደ ይሁዳ። ሞዓ አንበሳ ዘእምነገደ ይሁዳ ነው።
አዎ።
በትክክል በይ እስኪ።
ዘእምነገደ ይሁዳ።
ባንክ።
ባንክ ብላለች ካሰሽ። እሺ፣ ሙት ዓመት በየስንት ዓመቱ ይካሄዳል?
በየአንድ ዓመቱ እስከ 7 ዓመት።
ይቀጥላል። እስከ 14ም እስከ 20 ይሄዳል። በትክክል ተመልሷል። እሺ፣ ይርጋለም ባንክ ብላለች። ሙት ዓመት ምንድን ነው ግን?
የሞቱትን ማስታወስ ማለት ነው።
ጎበዝ። እሺ።
ነፍስ ይማር።
ይርጋለም።
ወይ።
እባብ ለእባብ ይተያያል፣ ካብ ለካብ የሚለው ተረትና ምሳሌ ምንን የሚገልጽ ነው? ምንን ለመግለጽ ነው? እባብ ለእባብ ይተያያል፣ ካብ ለካብ ስንል ምንን ለመግለጽ ስንፈልግ ነው?
ተንኮለኝነት፣ ምቀኝነት።
በትክክል ተመልሷል። ሰዓታችሁ አልቋል። ሰዓታችሁ አልቋል። ወደ አምስተኛው ዙር ውድድራችን ልንሄድ ነው። በዚህ በአራተኛው ዙር ውድድራችሁ ስምንት ጥያቄ መልሳችሁ 1600 ብር አግኝታችኋል። ከቅድሙ 2200 ብር ጋር በአጠቃላይ 3800 ብር ወደ ባንካችሁ ገቢ ሆኖላችኋል። 3800 ብር ወደ ባንካችሁ ገቢ ሆኗል። ጠንካራ መላሽ ካሰች ነበረች። አሁን ሳቀች ካሰች።
እንዴት ልሁን ታዲያ?
ተሽኮረመመች።
ብር እኮ ነው።
ወጉ ነው።
ወጉ ነው።
ካሰችን መቀነስ አይቻልም። ካሰች የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ። ክቡራን የአባይ ቲቪ ተመልካቾች፣ የዛሬውን እንዲህ ያማረ የማን ይቀነስ ጨዋታ እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር አጋዣችንን ስታር ጌትስ የልብስ መሸጫን ከልብ እናመሰግናለን። ስታር ጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 እንገኛለን። ለአማረ አለባበስ ወደኛ ብቅ በሉ ይላችኋል። ስታር ጌትስ ከልብ እናመሰግናለን። አውጡት። አንተ አውርደው፣ እናንተ ያዙት። ሁለት 6 ቁጥርና ሁለት 3 3 ቁጥሮች ይታዩኛል። ይህ ማለት ያዡ አይናለም፣ አይናለም ያዡ። ይህ ማለት አቻ ቁጥር ነው ማለት ነው። ይሄ ሲሆን ደግሞ እዚህ የቆመው አጫዋች ፍርድ መስጠት አይችልም። ምንድን ነው የምናደርገው መሰላችሁ? በማን ይቀነስ የጨዋታ ሕግ መሰረት እንዲህ አቻ ቁጥሮች ሲመጡ የዙሩ ጠንካራ መላሽ ማን ነው ብለን እንጠይቃለን። የዙሩ ጠንካራ ተወዳዳሪም ደግሞ ካሰች ነበረች። ስለዚህ ዳኝነቱን ለካሰች ነው የምንሰጠው። ሌሎቻችሁ አውርዱ። ካሰች፣ እጅሽ ላይ 6 ቁጥር ይታየኛል። እኔ ደግሞ ሁለት እድል እሰጥሻለሁ።
እሺ።
ሀሳብሽን የመቀየር ሙሉ መብት አለሽ፣ ያለመቀየር መብት አለሽ። ማን ይቀንስ?
አልቀየርኩም።
6 ቁጥር ይርጋለም ተቀናሽ ተደርገሻል። ይርጋለም ስለመጣ ምን ነው አልሰማሽኝም?
ሰምቻለሁ።
ይርጋለም ስለመጣሽ ደስ ብሎናል።
እሺ።
እባክሽ አንቺም እንደ ወዳጆችሽ ራስሽን አስተዋውቂኝ።
እሺ፣ አርቲስት ይርጋለም በርሄ እባላለሁ። ተወልጄ ያደግኩት አስመራ ነው። የአስመራ ሰው ነኝ። አሁን ላይ ስራ ላይ እገኛለሁ። የራሴም ስራ እሰራለሁ። የራሴ ስራ ማለት ከትወና ውጪ የምሰራው ስራ የለም። አንዳንድ በዩቲዩብ ደረጃ ተከታታይ ድራማ ይዤ ለመምጣት ስራ ላይ እገኛለሁ።
የራስሽን?
አዎ።
በ platform ደረጃ ይዘሽ?
አዎ።
በጣም አሪፍ።
ከዚህ በፊት በሚዛን ተከታታይ ድራማ እማሆይ ሁኜ ሰርቻለሁ።
አዎ።
አርቲስት ዛብሽ አመሰግናለሁ ከልቤ። ዳይሬክተር ዘላለም ይታገሱ ከልቤ አመሰግናቸዋለሁ።
ዘሌ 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 አንደኛ።
የሶስት ልጆች እናት ነኝ። ሶስት ደግሞ የልጅ ልጅ አለኝ።
ኦ፣ ይሄ ደግሞ ደስ ይላል።
ልጆቼ በጣም ወዳቸዋለሁ፣ አከብራቸዋለሁ። በጣም ከልቤ ከቤተሰቦቼ ተለይቼ ብኖርም ልጆቼ ከኔ ጎን አልተለዩም። በጣም ወዳቸዋለሁ፣ በጣም አፈቅራቸዋለሁ። ስማቸው መግለጥ ካስፈለገ ራሄል ንጉሴ፣ ስመኝህ ንጉሴ፣ አዳነ ንጉሴ፣ በተለይ አዳነ ንጉሴ በዚህ ስራ ላይ ስሰራ የልጄ ልጆች በመያዝ በመርዳት ላይ የሚገኝ ልጅ ነው።
Nice.
በጣም ወደዋለሁ፣ በጣም አመሰግናለሁ። ልጆቼ አርሴማ አየለ፣ ቀላብ አየለ ይባላል። አንዷ ደግሞ የወንዱ ልጄ ልጅ ናት። ማርያማዊት ወይም ደግሞ ህያብ ስመኛ ትባላለች። ሁለቱ ልጆቼ አርቲስቶች ናቸው። ልጆቼ አይደሉም።
ሴቶቹ? የልጅ ልጆች?
የልጅ ልጆቼ። በተለይ ቀላብ አየለ የ6 ዓመት ልጅ ነው። ተከታታይ ድራማ ላይ በመስራት ይገኛል። ማስታወቂያዎችም ሰርተዋል።
ተሰብስባችሁልኛል። እሺ።
በመስራት
እንዳለ ይዛችሁ እኛ ምን እንስራ? እሺ በቤተሰብ
እናንተ ደግሞ ስሩንና ጥሩንና እንስራ። አሁን እኛ የምንፈልገው እዚህ በአባይ ቲቪ ላይ በመጀመሪያ ደረጃ የመጣንበት ዋና ምክንያት እናቶች አለን፣ መስራት እንፈልጋለን፣ አሰሩን እንላለን። ምክንያቱም
ይሄን ቅድም የፈለኩት ሙሉ እንድትናገር የፈለኩት ይሄን ነበር።
ጓዳ ጓዳ ተደብቀን መስራት አልቻልንም እና አሰሩን። የት ናቸው ያላችሁ አርቲስቶች? እውነት በተደጋጋሚ ጊዜ የምለው ነገር ይሄ ነው። ምክንያቱም እኛ መስራት እንፈልጋለን። እኔ ለምሳሌ ይሄንን ሙያ ይዤ የመጣሁት እዚህ አይደለም፣ ከአስመራ ነው። የመድረክ አስታዋቂ ነበርኩ በወቅቱ በእድሜ ማለት ነው። እዚህ 2 ዓመት graduate አድርጌያለሁ። በጥበብ ማለት ነው፣ በ art፣ በፊልም፣ በትወና ማለት ነው፣ በ acting ማለት ነው። ስለዚህ አለን። የት ናችሁ እናንተ?
እኛ ከነወዛችን ያማርን ፋፈሽ እንዳለን አለን።
ጥሩን።
በእውነት ነው። አስተላልፊ፣ ተናገር፣ ስሙ።
ስሙ አርቲስቶች የት ናችሁ? ጥሩን።
አለን።
እኛ ለመስራት ተዘጋጅተናል። አያትም እናትም አክስትን ሆነን መስራት እንፈልጋለን።
ልክ ነው።
በቃ ይሄ ነው ያመጣን ወደ አባይ ቲቪ።
በጣም አሪፍ። ሌላ የምትጨምሪው ነገር ካለ?
ምንም የለኝም ዴቪ።
እሺ፣ ከልብ እናመሰግናለን።
እሺ።
በክብር ሸኙልኝ። አይ አይ። እሺ፣ እናመሰግናለን። አራተኛ ዙር ውድድራችን ላይ እንገኛለን። በሶስተኛው ዙር ሰዓታችን ያለቀው ብልጣ ብልጥ ተብሎ ነበረ። እሺ፣ የነዋየ ማርያም የቅርስ አይነቶች በስንት ይመደባሉ? ምንና ምን ተብለው?
የሚዳሰሱ የማይዳሰሱ።
ተመልሷል። የሁለት ናቸው። የሚዳሰሱና የማይዳሰሱ ነው የሚባሉት። ባንክ ብላለች ንግስት። ይህ በምስሉ ላይ የምትመለከችው የሙዚቃ ክሊፕ ርዕሱ ምን ይባላል? የሙዚቃ ክሊፑ
ስሙን አይደል የዘፈኑ?
ርዕሱ ርዕስ።
ርዕስ።
የክሊፑ ርዕስ።
የቡሄ።
እ?
ስለ ቡሄ ነው የጨፈረው።
ሆያ ሆዬ።
ሆያ ሆዬ ማለት ነው።
ዘፈን።
ርዕሱን።
ርዕሱ።
እኮ ግን ሆያ ሆዬ ነው የሚባል።
ርዕሱ ሆያ ሆዬ አይደለም።
ርዕስ።
እ እ እ የኔታ ነው የሚለው።
ቡሄ። የኔታ።
የኔታ ነው የሚለው። አይን አለም አንቺ ጋ ነኝ። ወተት ተንጦ ቅቤና አይብ ከወጣ በኋላ የሚቀረው ፈሳሽ አጓት ነው የሚባለው።
አጓት።
በትክክል ተመልሷል።
እንደዚህ እንደዚህ
ባንክ ብሏል ነዋይ። እንደዚህ እንደዚህ አይነት ጥያቄ ጠይቀኛለች። እሺ፣ አልነጃሽ ወይም ነጃሽ መስጊድ በኢትዮጵያ በየትኛው ክልል ይገኛል?
ጅማ።
ጅማ አይደለም።
ሐረር።
ሐረርም አይደለም።
ትግራይ።
ትግራይ ነው። በትክክል ተመልሷል። አይን አለም፣ ይህ በፎቶ ላይ የምትመለከቱት ወይም የምትመለከችው ከያኒ ስሙ ማን ይባላል?
ወጋየሁ ንጋቱ።
በትክክል ተመልሷል። ገና ፈገግታሽ ነው የሚያስታውቀው። ወጋየሁ
የኔ ጊዜ ነው፣ የኔ ጊዜ ስለሆነ አውቀዋለሁ። ያው
ለማንኛውም ሰዓታችሁ አልቋል። ወደ አምስተኛው ዙር ውድድራችን ልንሻገር ነው። በዚህ በአራተኛው ዙር ውድድራችሁ 800 ብር አግኝታችኋል። ከቅድሙ 3800 ብር ጋር 4600 ብር ወደ ባንካችሁ ገቢ ሆኖላችኋል። 4600 ብር። የዚህ ዙር ጠንካራ መላሽ ደግሞ አይን አለም ነበረች። አይን አለምን መቀነስ አይ ቻው ቻው ቻው። አይን አለምን መቀነስ አይቻልም። አይን አለም የፈለግሽውን ሰው የመቀነስ ሙሉ ስልጣን ተሰጥቶሻል። ማን ይቀነስ? ቁጥር አዘጋጁልኝ። አውጡት። በቃ ተው ናይ ተው። አይ ምንም አንተ ልፋት አያስፈልግም ብዬ ነው። 3 ቁጥር ነዋየ ማርያም ተቀናሽ ተደርጓል። ነዋየ ስለመጣ ደስ ብሎናል። እንኳን በሰላም መጣ። ብቸኛ ወንድ የወይዘሮ ሙሉ ልጅ።
ራስን በደንብ አስተዋውቀን እስኪ።
እሺ፣ ንዋየ ማርያም ጌታቸው እባላለሁ። በስም ደረጃ እንዳልኳችሁ የሙሉ እመቤት ጎንፋ የመጀመሪያ ልጅ ነኝ እና በህይወቴ በጣም ደስተኛ ነኝ። ለዛም ለትልቁ ደስታዬ እግዚአብሔርን አመሰግናለሁ። ወላዲት አምላክ ቅድስት ኪዳነ ምሕረት ክብር ምስጋና ይግባት፣ ህይወቴን በሙሉ ቀያራልኛለች እና በተረፈ ህይወት ይቀጥላል። ደስተኛ ነኝ። እንደ ስራ ደግሞ እንደ ስራ በአዲስ ሁኔታ የራሴን YouTube channel ለማቋቋም ዳዴ ያልኩኝ ነው። ድክ ድክ ላይ ነኝ። ያም የ YouTube channel @እንዴትሃው የሚል ነው። Space የለውም።
@እንዴት how።
አዎ፣ ያለ space እና ያንን እየሞከርኩኝ ነው። ምክንያቱም ቅድም በጨዋታችሁ መሀል ስትነጋገሩ በአፍላነት ነካ ያደረገ ጥበብ አይለቅምና አንዳንድ ጊዜ ሚዲያው አሁን ሰፍቷል። ሁሉም ሰው እጅ ላይ ሚዲያ አለ። አንዳንዱ ያስደስታል፣ አንዳንዱ ደግሞ የማያስደስት ስለሆነ እኔም የበኩሌን አሻራ ሚዲያው ሲኖር ሲያዝ እንዴት መያዝ እንዳለበት ለማሳየት ያክል የራሴን አሻራ ለማድረግ ያው ትቶ ይታለፋልና እንደ ታሪክ ትቼ ይህንን YouTube channel ሞክሬያለሁ። ለዚህ ውድድር ከነሱ ድንቅ እናቶች ጋር ተጋብዤ የመጣሁት በ11ኛው ሰዓት ላይ ነው። እስካሁን እቆያለሁ ብዬ አልገመትኩኝምም። እንደ ድንገት ነው፣ በጎደለ ሰው ነው የተጠራሁትኝ። እናታችን ይርጋለም በጣም ባለውለታዬ ናት እና coordinate ስታደርገ የነበረው እሳቸው ናቸው እና ያንን coordination ደግሞ ሰው ጎደለብኝ ሲባል ከእናቴ ጋር ተነጋግረው እሳቸው ለእኔ ብዙ ስላደረጉ ብድር መመለሻ ይርጉ እንግዲህ ብድር መልሻለሁ። ወደፊት ብዙ ብድራቶችን የምመልስ ይሆናል። ላደረጉልኝ ነገር እግዚአብሔር ይስጥልኝ እና ያው የበኩሌን ሞክሬያለሁ። እንግዲህ ጣቢያውንም አመሰግናለሁ።
በክብር ሸኙልኝ። እናመሰግናለን።
ይቅናችሁ። መልካም ዕድል።
እናመሰግናለን። እሺ፣ አሁን ለዙር መጨረሻ ወደ ሆነ ወደ አምስተኛው ዙር ውድድራችን ላይ መጥተናል። በአራተኛው ዙር ሰዓታችን ያለቀው አይናለም መልሳ ንዋዬ ባንክ ብሎ ነው። ንዋዬ ደግሞ አሁን የለም።
እኔ ነኝ።
አሃ፣ ንግስት ካንቺ ነው የምጀምረው። ዝግጁ ነሽ?
አዎ።
4600 ብር ባንካችሁ አለ።
Thank you.
ጨምሩበት። ንግስት።
አቤት።
ሙቀት ሲበዛ ውሃ ምን ሊሆን ይችላል? ሙቀት ሲበዛ ይተናል።
ይተናል።
በትክክል ተመልሷል። ካሰች።
ባንክ።
በእናት ማዕፀን ውስጥ ጽንስን ሸፍኖ የሚይዘው ምን ይባላል?
የእንግዴ ልጅ።
የእንግዴ ልጅ ነው። በትክክል ተመልሷል። አይናለም ባንክ ብላለች። የግሪክ ዋና ከተማ ማን ትባላለች? ሰዓት፣ ሰዓት፣ ሰዓት።
ይለፍ።
አቴንስ ናት። በትክክል ተመልሷል። ካሰች።
ባንክ።
ባንክ ብላለች። አልጄሪያ ብለን አፍሪካ ካልን ናይጄሪያ ብለን ማን እንላለን? አልጄሪያ ብለን አፍሪካ ካልን ናይጄሪያ ብለን
ይለፈኝ።
አሃ፣ ቆይ እንጂ እሷ እኮ ነው ይለፈኝ። እሺ።
ይለፈኝ።
አፍሪካ ነው። ናይጄሪያም አፍሪካ ውስጥ ነው ያለችው። በትክክል ተመልሷል። ካሰች፣ ይህ በምስሉ ላይ የምትመለከችው ፊልም ርዕሱ ምን ይባላል ወይም ማን ይባላል?
ይለፈኝ።
እኔ እንጃ። እንት ጮክ በል። እኔ እንጃም እኮ ጮክ ሲባል ነው ወይ አላውቀውም።
እኮ አላውቅም።
አላውቀውም። ድንግሉ ነው የሚባለው። ድንግሉ ነው። አይን አለም አንቺ ጋ ነኝ። እገሌ አንደበተ ርቱዕ ነው ይባላል። ምን ለማለት ተፈልጎ ነው?
ንግግር ያውቃል።
ንግግር ያውቃል። እሺ፣ መግለጽ ይችልበታል። በትክክል ተመልሷል። እሺ ንግስት፣ ንግስት፣ ከአባት አይነቶች ውስጥ አባት ተብለው ከሚጠሩት ከአባት አይነቶች ውስጥ ቢያንስ ሶስቱን ተናገሪ።
አባት ልጅ ያሳድጋል።
ከአባት አይነቶች ውስጥ።
ደግ አባት።
ክፉ አባት። ከዛ ክፉ አባት ልትይ? እሺ።
ክርስትና አባት፣ ወላጅ አባት፣ አይን አባት።
ጎበዝ። ጎበዝ፣ በትክክል ተመልሷል። ጎበዝ አይን አለም በትክክል ተመልሷል። ሰዓታችሁ አልቋል። አምስተኛው ዙር እዚህ ጋር ተጠናቋል። በዚህ በአምስተኛው ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሙ 4600 ብር ጋር 5800 ብር ወደ ባንካችሁ ገቢ ሆኖላችኋል። 5800 ብር ወደ ባንካችሁ ገቢ ሆኗል። አሁን 5800 ብር ለመውሰድ ሁለት ሰው ያስፈልገናል። እናንተ ደግሞ ሶስት።
ሶስት ነን።
ይህ ማለት ከእናንተ ውስጥ አንድ ሰው ወደ መቀመጫው ይሄዳል ማለት ነው። ተግባብተናል።
እኔ አልቀነስም።
ስማችሁን ስጠራው ብቻ ነው ቁጥሩ የምታወጡት። እዚህ ላይ ጠንካራ መላሽ የሚባል ነገር የለውም።
ስም ነው።
እኔ ስማችሁን ስጠራው ብቻ የምትቀንሱትን ቁጥር ታሳዩኛላችሁ።
እኔ ስለመለስኩ አልቀንስም።
አይቻልም። እዚህ ጋር ጠንካራ መላሽ
አሁን ቀረ ቀረ።
ግዴታ መቀነስ አለባችሁ። አንድ ሰው መውጣት ስላለበት ነው። ቁጥር አዘጋጁልኝ። እኔ ስማችሁን ስጠራው ብቻ ነው ቁጥሩ የምታወጡት። አይነ ለማውጭ 5 ቁጥር በቃ ያዡ። አሳይ አሳይ አሳይ፣ ለካሜራ ያዡ። 5 ቁጥር ካሰች።
አቤት።
አውጭ። ንግስት።
አቤት።
አሳይ። 5 ቁጥር። 5 ቁጥር ደግሞ ካሰች ነበረች። ካሰች ተቀናሽ ተደርግሻል። ስለመጣሽ እንደዚህ ታግለሽ መልስ የመለሽ በርትተሽ እዚህ ስለደረስሽ ላንቺ እባክሽ አንቺም እንደ ወዳጆች ራስሽን አስታውቂኝና ወደ እነሱ ውድድር ልሂድ።
እሺ፣ ስሜ ካሰች አራጋ ይባላል። የተወለድኩት ጎንደር ነው። የምኖረው አዲስ አበባ ነው። የሶስት ልጆች እናት የአራት ልጆች አያት ነኝ። አንዷ የልጅ ልጅ መጥታለች።
እዚህ ያለች?
ማክቤል፣ አዎ፣ ማክቤል።
እስኪ።
ማክቤል።
የመጀመሪያ ልጅሽ ናት ወይስ የመጀመሪያ ልጅ።
አዎ፣ የመጀመሪያ ልጅ። ልጅ።
እስኪ እናትሽ ጋር ሁኚ። ነይ ሰላም በይ።
ማክዬ ጨብጭ።
እንዴት ነሽ? እስኪ እዛ ሁኚ። ማክቤል።
አዎ።
ማክቤል
ማክቤል ገረመው።
ማክቤል ገረመው፣ እንኳን ደህና መጣሽ። እስኪ አያትሽን በደንብ ግለጫት እስኪ። እንዴት ናት ቤቱ ውስጥ?
አያታችን በጣም ደግ ናት። የምንፈልገውን ነገር ሁሉንም ታደርግልናለች። እና
እና በቃ ባጭሩ አያት እንዴት ነው የምትገለጸው? ታቀብጣችኋለች አይደለ? ለምንድን ነው ግን የአያት ልጅ ቅምጥል ነው የሚባለው? ካሰች።
አቤት።
አያት ያቀማጥላል?
አንደኛ። አዎ።
ምንም እንዳይነካቸው ነው።
አዎ።
ለምንድን ነው ልጅ አሳድገናል፣ ወልደን አሳድገን እንግዲህ አይተነዋል አይደል? ምንድን ነው አዲስ የሚሆንብን?
ፍቅር ቁልቁል ነው።
እውነት ነው ወይ ደግሞ ከዚህ በኋላ መውለድ እንደማንችል ስናቆም ይሆናል።
አንድ አሁን እንደሱ አይነት ስሜትም ነው። ሁለተኛ ትሰስታለህ።
ይለዋል።
የወለድከው ልጅ ነውና አያትየው ደግሞ ይሰስታል። ለዛ ለተወለደው በጣም።
ለዛኛው ነው እንደ አዲስ በቃ። አባ አሁን ገረመው እሷን ሲመታት
አላስመታውም።
እንደ በፍጹም አይችልም።
አዎ። አይችልም።
እውነትሽን ነው። ገሬ እንዴ?
እኔ ደግሞ ማሳዝን እኔ ነኝ ማሳድጋት፣ እኔ ጋር ነች።
አይችልም።
እነሱ
በክብር ሸኙልኝ፣ በክብር እናመሰግናለን ካሰች። እሺ ቻው ማኪ መክማኪ። እሺ አሁን ወደ ስድስተኛውና የ5800 ብርና አሸናፊ ወደምንለይበት መድረክ ላይ አይን አለምና ንግስትን ይዘን መተናል። አይን አለምና ንግስት አምስት አምስት የመለያ ጥያቄዎች እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አበላጫውን የመለሰ የ5800 ብሩ አሸናፊ ይሆናል ማለት ነው። እዚህ ላይ ባንክ የለም፣ ይለፈኝ የለም። አንድ ጊዜ ነው የምትሞክሩት። ከተሳሳታችሁ ድጋሚ እድል አልሰጥም። ስለዚህ አስባችሁ ሰዓት ስላላችሁ ረጋ ብላችሁ መልሱ።
Thank you.
ተግባብተናል።
አዎ።
ከማን ልጀምር?
ከኔ ጀምር።
እሷም ከኔ ያለች አይን አለም።
ከአንቺ።
በቃ ከአንቺ ተብለሻል። ንግስት አንቺ ጋር ነኝ። በፈረንጆች አቆጣጠር የዘመን መለወጫቸው በዓል መቼ ወር ነው የሚከበረው?
ጥር ወር።
ጥር ወር። አልተመለሰም። ነጥብ አያሰጥም። ትሞክሪያለሽ? የፈረንጆች ዘመን መለወጫ ምን ወር ላይ ነው? በእኛ ታህሳስ ነው።
ታህሳስ።
ነጥብ ግን አያሰጥም። ታህሳስ ነው እንጂ ጥር ላይ አይደለም። ታህሳስ ወር ላይ ነው በእኛ የሚከበረው። የእኛ Christmas እና የነሱ የአምስት ቀን ልዩነት ነው።
አንድ ወር ልዩነት።
የሳምንት ነው ልዩነት ነው።
ሳምንት።
እሺ አይን አለም፣ ለልብ ወለድ ጸሐፊዎች ደራሲ ከተባለ ለግጥም ጸሐፊ ምን እንላለን?
ገጣሚ።
ገጣሚ ነው። በትክክል ተመልሷል። ንግስት አንቺ ጋ ነኝ። ንግስት፣ ሉሲ ሌላኛው ስሟ ማን ነው?
ሉሲ።
አዎ። ሉሲን ታውቂያታለሽ?
I know.
ሌላ ስም አላት። ኢትዮጵያዊ ስም አላት። ሉሲ ዓለም አቀፍ ስሟ ነው።
እኮ አውቀው ነበረ። ቆይ እስኪ አጽም ነው።
አጽም አጽምማ ናት። እሺ ትሞክሪያለሽ? ነጥብ አያሰጥም።
ዝናሽ መሰለኝ።
ዝናሽ አይደለም።
እና አንድ ስም ነበር።
ድንቅነሽ ናት።
ድንቅነሽ።
Wow wow wow፣ ቀርባ ነበር።
እልፍነሽ ነው።
እሺ፣ ድንቅነሽ ነው የምትባለው። እሺ አይን አለም፣ በኢትዮጵያ የመጀመሪያው ባንክ ማን ነው ስሙ? ወይም አቢሲኒያ ባንክ ነው።
አቢሲኒያ።
በትክክል ተመልሷል። ነበርሽ እንዴ?
የሚኒሊክ ዘመን ነኝ።
እሺ ንግስት፣ ከተጸዳዳች በኋላ የተጸዳዳችበትን ቦታ አፈር የምታለብስ የቤት እንስሳ ማን?
ድመት።
እ?
ድመት።
ድመት ናት። በትክክል ተመልሷል። አይን አለም፣ ብቅልና ደረቆት ወይም ጠላ ቂጣ ከተቀላቀለ በኋላ ምን ተብሎ ይጠራል?
ድፍድፍ።
ድፍድፍ ነው የሚባለው። በትክክል ተመልሷል።
አይደለም።
ንግስት፣ የወር አበባ የምታይ ወፍ ማን ትባላለች?
አቤት።
እ?
ወፍ ናት።
አዎ፣ የወፍ ዝርያ ናት።
በስመ አብ፣ አውቃ ልትለኝ ነው እንጂ አይመለስም። ማርያምን እንዴ፣ የወር አበባ የምታይ ወፍ እርግብ ልበላ።
የሌሊት ወፍ።
የሌሊት ወፍ ናት፣ ግን ነጥብ አያሰጥም። ጎበዝ አይን አለም፣ አንቺ ጋር ቢሆን ጥያቄ መልሰሻል። እስካሁን ጨርሰሻል።
በቃ ተሸንፍ።
እሺ አይን አለም፣ አይን አለም፣ ጆሮዋ የማይሰማ የዱር እንስሳ?
ጭልፊት።
ጭልፊት አይደለም፣ አልተመለሰም።
የዱር እንስሳ።
ያው ቤት አይ፣ ኤሊ አይደለችም፣ ጥንቸል ናት።
ኤሊ።
ጥንቸል ናት። እሺ ንግስት፣ ከሞተ በኋላ አፈር ልሶ የሚድን ማን ነው?
እባብ።
እባብ ነው። በትክክል ተመልሷል። እሺ አይን አለም፣ የአርጎባ ህዝቦች በየትኛው ክልል ይገኛሉ? የአርጎባ ህዝቦች
በሰሜን።
የት? በሰሜን የት? የት ክልል?
በትግራይ ክልል።
በትግራይ ክልል አይደለም። በቃ አማራ ክልል ውስጥ ነው የሚገኙት። እዚህ ሸዋሮቢት አካባቢ ነው የሚገኙት የአርጎባ ብሔረሰቦች። አምስት አምስት የመለያ ጥያቄዎች ተሰጥቷችሁ ነበር። ከተሰጣችሁ አምስት አምስት የመለያ ጥያቄዎች ውስጥ ንግስት ሶስት ጥያቄ ስተሽ ሁለት አግኝተሻል። ይህ ማለት ከአምስት ሁለት አግኝተሻል ማለት ነው። ሶስት X ገብቶብሻል። አይን አለም ሁለት ስተሽ ሶስት በመመለስ የዛሬውን የ5800 ብር አሸናፊ አይን አለም ነች። አይን አለም እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
ስለመጣችሁ ደስ ብሎኛል። እናንተም እንደ ወዳጆቻችሁ ስለ ራሳችሁ ጥቂት ጥቂት በሉና የዛሬውን እንሰነባበት።
በመጀመሪያ አባይ ቲቪ በመምጣታችን በጣም ደስ ብሎኛል። ከዚህ በፊትም እነ ጥላሁን ጋም ዋሻው እንዴ ላይም ቀርብ ያለሁኝ፣ ግን ምን መሰለ፣ አንተን ራሱ በጣም አድናቂ ነኝ። ምክንያቱም ጥሩ actor ነህ፣ ደንበኛ actor ነህ።
Thank you.
በጣም አደንቅሃለሁ እና ከአንተ ጋር ራሱ ውይይት ማድረጋችን በጣም ደስ ብሎኛል።
እኔ ክብር እውነት እውነት እኔ ደስ ብሎኛል። እውነት thank you።
እና አቶ ማሞ አባሩስኪ የሚባሉ ናቸው እና ዘይዳ ዮሐንስ የምትባል ባልና ሚስት ናቸው። በህይወቴ ውስጥ በጣም ብዙ ነገር የሰሩልኝ ናቸው እና ያሳደጉኝም ናቸው። እጅግ በጣም ክብር ይስጥልኝ።
አሁን የት ነው ያሉት?
እዚሁ ነው ያሉት።
እዚሁ ነው ያሉት።
አዎ፣ በጣም ነው የምወዳቸው፣ አከብራቸዋለሁ።
ባላችሁበት። ባላችሁበት።
እህቶቼንም እንዲሁ። ግን አንድ ነገር ልናገር፣ ለሰዎች የሚሆነውን ነገር ነው። አንድ ነገር ምንድን ይሄ የሰው ልጆች ቁልፍ ጠፍቶባቸዋል። የምንድን ነው የጠፋባቸው? የፍቅር ቁልፍ። ለዚህ ነው ምድራችን ላይ እጅግ በጣም እንደዚህ ተወሳስበን የተቀመጥነው፣ እንቆቅልሽ የሚሆነው። ቁልፍ የማንም በር መክፈቻ ነው፣ ፍቅር ማለት ነው። የፍቅር ቁልፍ ካለ ህይወት መኖሪያ ነው። ይሄ እኔ አሁን ከሰዎች ጋር በጣም ፍቅር ነኝ። ሜዳ ላይ ያለን ሰው በሙሉ እያፈቀርኩ ነው እያስተማርኩ፣ ዝም ብሎ እኔ አላውቀውም። ሁልጊዜም ፍቅርን እያስተማርኩ ነው የሚሄደው። አናግሬ ነው የሚሄደው። እንዲያውቁት ነው የምፈልገው። ቲክቶክ ራሱ የከፈትኩት ለፍቅር ነው። ፍቅር ስለጠፋብኝ በመብራት ቢፈለግ ጠፍቷል። እና አሁን ምንድን ነው የምናገረው? ሰዎች አትሞኙ ነው የምለው። ሞኝነት አያጥቃችሁ። ፍቅርን ጥላችሁ ምንም አይነት ነገር እንደማታገኙ። የማንኛውም በር መክፈቻ ፍቅር ነው። የፍቅርን ቁልፍ ካላገኛችሁ ምንም recycle ምንም አይነት ህይወት ለውጥ ሊያሳይ አይችልም። ህዝብ ከህዝብ ጋር፣ አገር ራሱ አገር ሰላም የምትሆነው ፍቅር ነው፣ አንድ መሆን ነው። ቁልፋችሁን ፈልጋችሁ የፍቅሩን ፈልጋችሁ አግኙት።
አትሞኙ፣ ፍቅር ጥላችሁ ምንም ነገር አይገኝም የሚል መልእክት ነው።
መጽሐፉ የሚያዘው እንደዛው አይደል? መጽሐፍ የሚያዘው እኮ እምነት፣ ተስፋ፣ ፍቅር በአንድነት፣ ከሁሉም የሚበልጠው ግን
ፍቅር። ምንድነው መሰለህ፣ እኔ ተዋንያን ነኝ። በጣም ነው የምወደው art ን። ሞተንበታል። በጣም በነፃ ሁሉ የማንገባበት ቀዳዳ፣ እኔም የማልገባበት ቀዳዳ የለም። በጣም አሁንም ጥበብን በጣም መከተል ነው የምፈልገው። የትምህርት የ father ም ልጅ ነኝ እና አሁን ቢሆን እሱ ድምፅሽን እኔ ለዘፈን ነው የማደርገውና እና እያለኝ ነው።
የሁለታችሁ ድምፅ ይገርማል በጣም።
ምንድነው አዘጋጅቶ ግጥም እኔ አልተመቸኝም እንጂ እሱ እኔን አንቺን ነው የማበቃሽ። እንደውም ዘነበች ምናምን የእሷን ዘፈን ሞክሪልኝ ብሎ ሁሉ ግጥሙን አልችለውም።
ሎሚ በወረወር ምንድን ነው? ሎሚ ወርወር።
ሎሚ ቢወረወር ደረቱን መታሁት፣ አወይ ኩላሊቱን ልቡን ባገኘሁት።
አንቺም እንደ ወላጆችሽ።
አስቀድሜ ለዚህ ክብር ያበቃኝ እግዚአብሔርን ማመስገን እፈልጋለሁ። እኔ ቅድም እንዳልኩ ጨርቆስ ነው ተወልጄ ያደግኩት። ትልቁ quality የአምስት ቋንቋ ተናጋሪ ነኝ። አምስት ሀገር ላይ ኖሬ አይደለም።
እስኪ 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 እንስማው።
አማርኛውን ታውቁታላችሁ።
እስኪ በአማርኛ ምስጋናውን በአምስቱም ቋንቋ።
አባይ ቲቪን እጅግ አድርጌ አመሰግናለሁኝ። ለእኛ ትልቅ ክብር ነው። በዚህ እድሜያችን አክብራችሁ ስለጠራችሁን እናመሰግናለን። Amma dursee tanani Abbay Fiilmii galatuu barbaada. Nu ulfeesseeti nama guddaa nuun jedheeti na kabajee nu kabajee as nu waame galatoomaa jechuu barbaanna. Galatoomaa ammallee ulfaadhaa jechuu barbaanna. Abbay TV na'oot abbish ga'oo kannee hojjettee gaa'ee gara abbish galaxxinaammi na'oot immoo kan kaa illanaan qaxee hojjanta danguun bu'amannaa kan kaa illishee teessoo abbish ammoo neesa kabaja abbish gaa'ee ዳዊት ኒ ቤቱ ኒ አደበቺ ክኬች አቢ መክ አስ ኬች ከንካ ኢልሼ መጋን አቢሱክ አባይ አባይ።
አቤት። አሜን። ሶስት።
እሺ፣ በሀዲየኛ።
ትንሽ ልዘጋ።
አባይ ቲቪ ገለጥኔን ዋናሞ ኔስ ዩማ ያኪያን ዩማን ያኪያን ኔስ ወሹ ብኪን ከኪ ሞእሱ ብኪን ሎንስና ገለጥኖም ኢጤንሰም ኪንሳሞ ኒ ቤቲች ዳዊት ኒ ለጌን ኡላኪያ ኒ አሞ ያ ሎንሳ ኔስ ኦሊሱ ብኪን ገለት ዊነን ጣን አንሶም።
ማመስገን የምትፈልጊ?
ማመስገን የምፈልገው አለ። ከሁሉ በላይ እህቴ ልጅ ወርቅ ተፈራን ባለፍኳቸው ብዙ ነገሮች፣ መናገር በማልፈልጋቸው ነገሮች በችግሬ ከጎኔ የነበረች እህቴ፣ እንደገና ደግሞ እኔ የአራት ልጆች እናትና የአምስት የልጅ ልጆች አያት ነኝ። እህቴ በዛ ጊዜ አሁን ልነግራችሁ በማልፈልገው ነገር ውስጥ በዛ በከባድ ጊዜ ለእኔ ቬልቴ ነበረች። አሁንም ደግሞ ወደ art እንድገባ በብዙ ነገር የረዳችኝ እህቴን ማመስገን ፈልጋለሁ። ሁለተኛ ደግሞ ፍቅር አንተነህ የምትባል የመጨረሻ ልጅ ያለች እሷን ማመስገን ፈልጋለሁ። ምክንያቱም በጣም ታደርገኛለች እንደ ጓደኛ እንደ እህት። አሁን ከዚህ ስመለስ ለእግሬ ውሃ ሞቆ መኝታ የተነጥፎ ቡና ቀርቦ ነው የሚቀርበኝ። አንዳንድ ነገር እንኳ ፊቴ ጠቆር ሲል ምን ማሚ ገንዘብ አጣሽ እና የምትለኝ ነች። ብቻ ብዙ ማለት አልፈልግም። እሷን ማመስገን ፈልጋለሁኝ ትልቅ ደረጃ ላይ እንድደርስልኝ። ልጆቼ ደግሞ በውጭ ያለው ቅርብ ጊዜ ሄደ ደግሞ አለ በጣም የሚወደኝ ልጄ አሴር ተፈራን፣ ሚኪያስን፣ ህይወትን እግዚአብሔር ይባርክልኝ። እነሱን ማመስገን ፈልጋለሁ። ከሁሉ በላይ ግን ከኔ ጋር ያለችው እውነትም እንደ ስሟ ፍቅር ፍቅርን ማመስገን ፈልጋለሁ።
ፍቅር ተፈራ ባለሽበት ይድረስሽ።
አሜን።
ምርቃት ሁሉ ይድረስሽ።
አሁን ወደዚህ ቤት ልመጣ የቻልኩበት ዋናው ትልቁ ነገር ሀሳቡ ኖሮኝ አይደለም፣
የእሷንም ጭምር ነው።
አዎ፣ የኔንም አንድ
ጭምር ነው። እሺ ትናገሩ።
እህቴን ሰርካለምን ማመስገን ፈልጋለሁ። ፈልጋኝ ቀለል አድርጋለህ ተይ ሊከብደኝ ይችላል ምናምን ስላት ግድ የለሽም እንደዚህ ነው እንደዚህ ነው ብላ ስለዚህ የጠራችኝን እህቴን ፍቅሯን ስለገለጸችልኝ ማመስገን ፈልጋለሁ።
ይከብዳል። ማን ይቀነስ? ውድድሩ እንዴት አየሽው?
በጣም ቀላል ነው።
ቀለል እንዳለ ነው።
አዎ።
ሰው ግን እዚህ ቲክቶክ ላይ ሲሳቅ ምናምን ሌላ ነገር አውቆ ይመስላል አይደል?
እንደዚህ አይመስልም። ደግሞ አንተም እንደዚህ ሰውን የምትረዳ በተለይ ለእኛ ያለህን ክብር መግለጽ
እናመሰግናለን። ልክ እንደ አባይ ወንዝ ለሁሉም እንፍሰስ፣ የሳምንት ሰው ይበለን። ከሀገሩም ከቄውም ከመንደሩም ከአድባሩም ከደብሩም ከመስጊዱም ከቤቱም ከሰፈሩም ማንም ሳይቀነስ። ሰላም ለኢትዮጵያ፣ ሰላም ለሀገሬ። ቻው።